አይዟችሁ አይዟችሁ አብሽሩ አይዟችሁ፣ ድሉ የኛ ነው፣ ሀሳብ አይግባችሁ፣ ጠንክሮ በትግላችሁ። ፍትህ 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 የነፈቃችሁ፣ ያለ ጥፋት በግፍ እስር ቤት ውስጥ ያላችሁ፣ የእስር ቤት ኑሮ እንዴት ይዟችኋል? ሰላም ሁሉም እንዴት ናችሁ? የአላህ እገዛ ሁሌም አይለያችሁ። ሀገር ውስጥም ከሀገር ውጭ ያላችሁ ድሉ የኛ ነው፣ ሀሳብ አይግባችሁ፣ ጠንክሮ በትግላችሁ። በወያኔው ሴራ አንቆምም ከትግላችን፣ ወደፊት በተክቢራ ይበርበር ጠላታችን። ጀግኖች የአገሬ ልጆች ከፍ አርገው ድምፃቸውን አሉ ለምን ታሪክ ሰሚ ብቻ እኛም ታሪክ እንሰራለን። ድምፁን ሊያሰማ በወኔው ወጣ ተጠራ ወገኔ። ወደፊት ልዩነት ሳይኖር ወደፊት ከመቼውም በላይ ወደፊት በርትተን በአንድነት ወደፊት ተያይዘን አንድ ላይ ጭቆናው ዝምታው ይብቃ ከእንግዲህ ዝም አልልም መብት አጥቼ ባገሬ በሀገሬ እስከ መቼ ይዘልቃል በንዴ? እኛ ሙስሊሞች ለፈጠረን እንጂ ለማንም አናጎበድድ። እንቅፋቶች ዞር በሉልን እንሂድበት ከመንገድ ጀሬንበት። ቢላሎች ሱመያ ከየሀገሩ ተነሱ እንነሳውንም እንደ ድሮ በወኔ ጠንክሮ። በወያኔው ሴራ አንቆምም ከትግላችን ወደፊት በተክቢራ ይበርበር ጠላታችን። እምነቱ ተነክቶ ማን ገብቶ ይተኛል? ብሰዋም ለዲን ነው መብቱን ያስከብራል። ለጠላት ሳንተኛ በሰብር በጽናት ሰላማዊ ሆነን እኛ ሲያስሩን ሲገሉን ሲገርፉን ስንደማ መብታችን በመጠየቅ ድምፃችን ይሰማ እያል ተበድለናል። 1400 ቀናት በላይ አሳልፈናል። ትግሉ ከተጀመረ ከአወሊያ ግቢ ጀግኖች ተጠራርተው ወጣት ተጠራርተው መጅሊስ መባሾቹ አንቀበልም እምቢ አዳዲስ ገቢ ሙስሊሞች ላይ በዛ ተንኮላቸው እኛን አይወክሉም ያልመረጥናቸው። ከየሁድ ተልከው የመጡብን በእኛ ላይ ተሽሞ እንደው ስኮሩብን። ቆይ እናንተ ሰዎች ከየት ነው የመጣችሁ? አህባሽ ለተንኮል ከውጪ አምጥታችሁ የአገሩን ዜጋ መብቱን የጠየቃችሁ ስታስሩ ስትገሉ ትንሽም አያሳፍራችሁ። ስሙኝ እኔ ልንገራችሁ፣ ይኸው እውነቱ ምንም አልፈራችሁ። ሀገሩን የሚያሸብር የእውነት አሸባሪ ሽብርተኛ እናንተው ናችሁ። ስንቱን ደም ያፈሰሳችሁ ሀገሩን የሚያሸብር የእውነት አሸባሪ አንተ ነህ ወንጀለኛ፣ የእውነት አሸባሪ ንጹሐን ዜጎችን በግፍ መታስር መብቴን ገፍተኸው እምነቴን ደፍረሃል፣ ሕይወቴን ቁርአኔን ደፍረሃል። አሸባሪ ያልከው ስንቱን አሳቃይተሃል። በቃ በቃ ብሔራዊ ጭቆናው ይብቃ። የውሸት ፋብሪካ በኢቲቪም ላይ ለጥቅም ለሆዳችሁ የሆናችሁም ተዋናይ፣ እንደው ሙስሊም መስላችሁ ትንሽም አታፍሩም ወይ? ካድሬ ናችሁ፣ የመንግስት ካድሬ ናችሁ፣ አስመሳዮች ናችሁ። መቼ ሙስሊሙ እናንተን ወከላችሁ? አታቁም ወይ እነዚያን ጀግናዎቹ የማይረሱ ለእውነት ፍትህ የቆሙ አንበሶቹ? እነሱን ነው እንጂ እኛ የመረጥናቸው ሽብርተኛው ወያኔ በግፍ ያሰራቸው። ጀግኖች የአገሬ ልጆች ከፍ አርገው ድምፃቸውን አሉ። ለምን ታሪክ ሰሚ ብቻ፣ እኛም ታሪክ እንሰራለን። ድሉ የኛ ነው፣ አብሽሩ ሊነጋ ነው። አላህ ከኛ ጋር ነው። ጨለማም ብርሃን መጥቶ ያጠፋል። ኢንሻአላህ ነስሩ ለኛ ይመጣል። አንረሳም ድንቅ ወኪሎቻችን በዱዓችሁ ሁሌም ያስታውሰ አለን በሉ ሁሌም ከጎናችሁ ነን። አንረሳም አንረሳም። አቡክዬ አህመድ ያስን ኑሩ ኑሩ ቱርኪ ሼመከት ሙዌ አህመድ ሙስጠፋ ካሚል ሸምሱ ማን ረሳል ያአኪ እንደነ በድሩ ሰይድ አሊ ሙኒርና ሳቢር እርጎ ብዙ ናቸው። ወጣት ሙቤ ኻሊድና ዩሱፍ ጌታቸው ሱመያ ማአሉ ከሴቶቹ ማን ብዬ እስቲ ልንገራችሁ እነ መርያም በገፍ የተፈረደባቸው። አይዟችሁ አይዟችሁ አብሽሩ አይዟችሁ ድሉ የኛ ነው፣ ሐሳብ አይግባችሁ፣ ጠንክሮ በትግላችሁ የአላህ እገዛ ሁሌም አይለያችሁ። ሀገር ውስጥም ከሀገር ውጭ ያላችሁ ድሉ የኛ ነው፣ ሐሳብ አይግባችሁ፣ ጠንክሮ በትግላችሁ።